እና የሆነ እንግዳ መጥቶ ከዛ እየጠየቀ እነዚህ ልጆች እሷ ማናት ምናምን ሲባል ወይ ይቺ እኮ ከውጭ ነው ያሳደግናት። የእሷን እኔን የምታደርገኝ ነገር ለእነሱ አይታያቸውም። በፊትም ይሄን አለ እኔ ፍቅር አልነበራቸው።
ከሰማሽ በኋላ እንዳይሆን።
ከሰማት በኋላ ሰደበችኝ። አንቺ ከቆሻሻ ላይ ተጥለሽ ነው ያገኘሁሽ እንጂ ማንም አልሰጠሽም ነው አለችኝ። የሆነ ፎቶ የሆነ ደግሞ ውል ነገር ብኖራቸው ብዬ ብዙ ጊዜ አጣርቻለሁ። ብዙ ጊዜ ማለት ነው። እንደዚህ አይነት ነገር የለም።
በስንት ዓመትሽ ሄድሽ?
በ4 ዓመት።
ቆመሽ ሄድሽው?
ፈጣሪውን ለፈተና ከሆነ ለምን ፈጠርከኝ እስክል ድረስ ደርሻለሁ። ብትፈልገኝ ለእሷ ነበር የምቀለው። እናቴ ባቅፋት ደስ ይለኛል። ለምን ሰጠሽኝ ለምን እንድታብራርልኝም አልፈልግም። እኔ በጣም ነው የማስባት ሁሌም ልጄን ባየ ቁጥር። ከወለድኩ በኋላማ ብሶብኛል። በቃ ለእኔ አይደለም የተጨነቁ፣ ያኔ ለራሳቸው ነው የተጨነቁ።
ብትፈልገኝ ብለሽ አስበሽ ታውቂያለሽ?
አረ ሁሌ ነው የምጠብቃት። ወልጃለሁ እና አሁን ልጅ ምን ማለት እንደሆነ አውቃለሁ። ማለት ልጅን ያህል ሰተሽ አርፈሽ እንዴት ትቀመጫለሽ? ማለት ሁሉ ነገር በወቅቱ ስትኖሪ የሚያልፍ አይመስልሽም። እኔም አሁን እናቴን ባገኛት ደስ ይለኛል። ለምን ሰው ቤተሰብ ብኖረው ደስ ይላል።
ብዙ ጊዜ እናት ይባላል እንጂ አባትስ መታወቅ የለበትም?
ታወቅ ደስ ይላል። መጀመሪያ እሷ ሳላቅ እንዴት አባቴ
እንዴት ነሽ?
አለሁ።
ደህና ነሽ?
ደህና ነኝ።
እንተዋወቅ።
ትዕግስት እባላለሁ።
ትዕግስትማ?
ትዕግስት ተሰማ።
ትዕግስት ተሰማ፣ በድጋሚ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ሁሉ ሰላም?
ሁሉ ሰላም።
ምን እግር ጣለሽ ወደ እኛ ዝግጅት ክፍል?
ወደ እናንተ እናቴን ለመፈለግ አስቤ።
እናትሽ የጠፋችብሽ?
እዛም ጉድፈቻ ሰታኝ እና ብፈልጋት ብዬ ነው።
በጉዲፈቻ ተሰተሽ ነው ያደግሽው። ምንድን ነው የተነገረሽ ታሪክ ካሳዳጊዎችሽ?
ከአሳዳጊዎች የተነገረኝ ታሪክ እሷ የስምንተኛ ክፍል ተማሪ እንደነበረች እና እህቷ ጋር እንደምትኖር እና አጋጣሚ እንደወለደችኝ፣ ከዛ የእህቷ ባል ለምንድን ነው ድቃላ የምናሳድገው እኛ፣ አንቺ ለምን አትወልጂም ምናምን ብሏት፣ ከዛ እህቷና ጓደኛዋ ናቸው እዛ ወደዛ አምጥቶ የሰጡኝ። ወደ ገጠር መጡና ልጅ ትፈልጋላችሁ ወይ ምናምን አሉ። ከዛ አዎ ምናምን እዛ ዘውዴ የሚባል ነው መጀመሪያ ያገኘችው። ከዛ እሱ አማርኛ አይችልም፣ ኦሮምኛ ነው የሚችለው። ከዛ አማርኛ የምችል ሰው ጋር ልውሰድሽ ምናምን ብሏት ነው ወደ ብርቄ የምትባል ሴትዮ እዛ የወሰዳት ማለት ነው። ከዛ እሷ ልጅ ምናምን እንደዚህ ነበር፣ ልጅ ጉዲፈቻ በኦሮሚያ ክልል ስለሚታወቅ ልጅ ከፈለጋችሁ ምናምን ብለ አዎ እሺ እፈልጋለሁ አምጡ አሳድጋለሁ አለቻቸው ማለት ነው። አዎ ብርቄ። ከዛ እሺ እናመጣለን ሐሙስ እንመጣለን ምናምን ብለው ሄዱ። ከዛ ተመልሶም አልመጡም፣ በዛው ቀሩ። ከዛ ከ6 ወር በኋላ ምናምን ደግሞ መጡ። የእሷ እህትና ጓደኛዋ ነን ነው የሚሉ
እንጂ ወላጅ እናትሽ
ወላጅ እናቴ አልመጣችም። ከዛ መጡ። አሁንስ ትፈልጋላችሁ ወይ ምናምን ስለው ባለፈው እኮ ቀራችሁ ምናምን ስለው አይ ስላልተመቻቸን ነው ምናምን አሁን ልንሰጥ እንፈልጋለን ስለው እሺ የልጄ አድራሻ እዛ እንትን አዋሬ ነው እና የእሷ ስልክ ቁጥር ልስጣችሁና በቃ ከእሷ ጋር አውሩ ምናምን አለቻቸው። ከዛ ከእሷ ጋር ተደዋውለው አወሩ። አምጡ አለቻቸው እዛ አዋሬ ማለት ነው በአምስተኛ ቀን። ከዛ እዛ አመጡኝ። ከዛ እዛ ማዘርም ከገዛ መጣች ማለት ነው። ከዛ እዛ ተቀባበሉ ማለት ነው። ከዛ እንደሚመጡና እንደሚጠይቁኝ እና እንደሚደዋወሉ ማለት ነው። ስልክ ተቀያይረው መተን እንጠይቃታለን ምናምን ብሎ ሄዱ። በቃ በዛ ቀሩ።
ወቅቱ መቼ ነው?
በቃ በ1988 መሆኑን ነው። በ88 ነው የተባልኩት።
ይሄን መረጃ አንቺ እንዴት ሰማሽ? ያሳደጉሽስ ወላጆችሽ እንዳልሆኑ በምን አጋጣሚ አወቅሽ?
እኔ በምን አጋጣሚ ነው ያወቅኩት? የ10 ዓመት ልጅ እያለሁ ነው እኔ ቤተሰቦቼ እንዳልሆኑ ያወቅኩት ማለት ነው። እንደዚህ እጅ ውሃ እየሰጠው ምናምን እና የሆነ እንግዳ መጥቶ ከዛ እየጠየቀ እነዚህ ልጆች እሷ ማናት ምናምን ሲባል ወይ ይቺ እኮ ከውጭ ነው ያሳደግናት ምናምን ስሉ ነው። በዚህ አጋጣሚ ነው የሰማሁት እንጂ ማንም ነግሮኝ አልነበረም።
ስትሰሚ አንቺ ድንግጥ አልሽ። ምን ማለት ነው ከውጭ መምጣት ማለት ለአንቺ በዛ እድሜ?
በጣም ደንግጬ በዛ እድሜ ይከብዳል፣ ግን ምንም አማራጭ ከሌለ ዝም ብለሽ ትኖራለሽ እኮ፣ ምንም እንትን የምትይ የለም።
ሰምተሽ እንዳልሰማ ዝም አልሽ?
ዝም አልኩኝ፣ ምንም አላልኳቸው። ከዛ በ12 ዓመቴ ምናምን በቃ ነገርኳት። እሷ ስትቆጣኝ ስትመታኝ ምናምን በቃ እኔ ልጅ ስላልሆንኩ ነው እንደዚህ የምታረጊ?
ከዛ በፊት ብትመታሽም የተለየ ነገር አይሰማሽም?
አይሰማኝም።
ይሄን ካወቅሽ በኋላ ግን ልጅ ስላልሆንኩ ነው አልሽ።
ልጅሽ ስላልሆንኩ ነው እንደዚህ የምታረጊኝ ምናምን ብዬ እንትን አልኳት። ከዛ እሷም ደነገጠች። ማን ነገረሽ ምናምን አለችኝ። አውጪ አሁን እውነታውን አሁን ተናገሪ ምናምን አለችኝ። ከዛ አባባ ሲያወራ ሰምቼ ነው ምናምን፣ የእሱ አባት ናቸው እና አባባ ሲያወራ ሰምቼ ነው እና እሱም አላልኩም ብሎ ማለላት ምናምን፣ ይሄን ነገር ከየት እንዳመጣሽ ከሌላ ሰው ነው የሰማሽው ምናምን፣ ከጎረቤት ጋር እስከ መጣላት ሁሉ ደርሳ ነበር። እና ከዛ በኋላ በቃ
ትንሽ ዱላም ቀመሽ አንቺ።
በጣም ቀመስኩኝ ቀመስኩ።
በእርግጥ መስማት በሌለብሽ እድሜ ስለሰማሽ ለአንቺ አይምሮም አስበው ይመስለኛል እንዴት ብለው ያሉት።
አዎ፣ ማለት ይከብዳል ምናምን። እነሱ እሱ ይሄናል ለእኔ አይደለም የተጨነቁ፣ ያኔ ለራሳቸው ነው የተጨነቁ እንጂ ይሄናል ለእኔ ብትጨነቅ ኑሮ ሰምቼ እንኳን እንደዛ አትመታኝም ነበረ እኮ እንጂ እሷ ለእነሱ ለራሳቸው ነው የሚጨነቁ እንጂ ለእኔ አልተጨነቁም። ያኔ ቢጨነቁ እኔ እንጃ ቢያንስ ይቅርታ እንደዚህ እንደዚህ ነው፣ አለመግባባት ነው፣ እንደዚህ ነው እንጂ የሚባለው እኮ እንዴት ከየት አመጣሽ ምናምን ተብሎ አይመታም።
ከዛ በኋላ ታሪኩን ነገሩሽ እንዴት እንደመጣሽ?
ከዛ በኋላም አልነገሩኝም። እሷ ታመመች። ከዛ ሆስፒታል ምናምን ገባች። እዚህ ልጆቿ ጋር እዚህ ጥቁር አንበሳ ሆስፒታል ምናምን መጣች። ከዛ ከተወሰነ ጊዜ በኋላ እሷ ሞተች።
ስንት ዓመት ሆኖሽ አንቺ?
እኔ በቃ ወደ 15 ዓመት።
እሷ ሞተች።
አዎ፣ 15 ዓመት ሲሞላኝ እሷ ሞተች። ከዛ በቃ ከነሱ ጋር ምንም አልተግባባንም፣ ከልጆቿ ጋር ማለት ነው። ማለት በፊትም ይሄን አለ እኔ ፍቅር አልነበራቸው።
ከሰማሽ በኋላ እንዳይሆን የነሱ እንዳልወለዱሽ
ማለት እሷ አሁን እሷ እኔ አሁን ልጅ ሆኜ በጣም ትቆጣኛለች፣ ትመታኛለች ምናምን ማለት ነው። እሱ እንዳለ ሆኖ እኔ ጥፋተኛ እንደሆንኩ ነው የእሷ ልጆች የምቆጥረው። የእሷን እኔን የምታደርገኝ ነገር ለእነሱ አይታያቸውም። እሷ እንዲህ ናት፣ እሷ እንዲህ ናት ነው የምባለው ያኔ ማለት ነው። እዛ በቃ እሷ ሞተች። እዛ በመሀል በቃ እኛ ጋርም እዛ አለመግባባት ተፈጠረ። ከዛ ሸማግሌው አለ ቤት ማለት ነው። እሱም ሂጂ አንቺ ምናችንም አይደለሽም ምናምን ምናምን አሉ። ከቡ የሚባልም አንድ አለ። እሱም እንደዛ። ከዛ እኔ ወጣው። ከዛ
ቤት ያሉ ሰዎች አንቺ ምናችንም አይደለሽም አሉ።
በቃ ጠሉኝ። አዎ ጠሉኝ ሁሉም ማለት ነው። ከዛ እኔ ወጣሁ እና ከዛ በኋላ ነው እኔ እንትን ሁሉንም ስራ ሁሉ ነገር ቦታ ቦታ ሳስይዝ ለእሷ ደውዬ ጠየኳት።
ለማ?
ለእሷ ልጅ ማለት እንደዚህ በቃ እኔ ማንነቴን ማወቅ እፈልጋለሁ ምናምን ብዬ ንገሪኝ ምን ምን እንደነበረ በዛ ሰዓት። ከሰማት በኋላ ሰደበችኝ። አንቺ ከቆሻሻ ላይ ተጥለሽ ነው ያገኘሁሽ እንጂ ማንም አልሰጠሽም ነው አለችኝ። ግን እንዴት እንደሆነ ንገሪኝ አስረጅኝ አልኳት። ከዛ እየከፋ ቢሆን ብቻ ነገረችኝ ለእኔ።
ቀደም ሲል የነገርሽንን ታሪክ ማለት ነው።
አዎ ነገረችኝ። እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው። ከዛ ሰጡሽ፣ ከዛ ተመልሶ አልመጡም ከናካቴው ምናምን አለችኝ። እኔ እና እኔም አሁን እናቴን ባገኛት ደስ ይለኛል። ለምን ሰው ቤተሰብ ብኖረው ደስ ይላል። ማለት ማንም እንደዚህ ብቻሽን ሆነሽ አግብተሽን ምንም ምንም ብትሆኚ አጠገብሽ ሰው ከሌለ ትንሽ ይከብዳል። እና
ብትፈልገኝ ብለሽ አስበሽ ታውቂያለሽ?
አረ ሁሌ ነው የምጠብቃት።
ትፈልገኛለች ብለሽ ትጠብቂያታለሽ?
አዎ።
የት ነው የምትጠብቂያት? እንዴት ነው?
ሁሌ በጄቲቪ አፋልጉኝም እንደዚህ ዩቱብ ላይም ምናምን እጠብቃታለሁ። ማለት ድንገት ልጄ ብላ ከመጣች ማለት ወልጃለሁ እና አሁን ልጅ ምን ማለት እንደሆነ አውቃለሁ። ማለት ልጅን ያህል ሰተሽ አርፈሽ እንዴት ትቀመጫለሽ?
ፈልጋሽስ ቢሆን አሁን ሁሉንም አይቻለሁ ብለሽ ማሰብ ትችያለሽ? ማወቅ ማረጋገጥ ትችያለሽ?
እንጃ።
ያው መቼም ብትፈልገኝ እኔም እየፈለግኳት ስለሆነ አንተጣጣም ነው።
አንተጣጣም። ፍጥጥ ብዬ ነው የምፈልጋታ እኔ።
ፍጥጥ ብዬ ማለት እንዴት
አይነት ነው? በጣም ነው በቃ አንድ አፋልጉኝ ምናምን አያመልጠኝም። አሁን የሆነ ዘና ጆከር ምናምን ባለ ህፃን ጥያለሁ ምናምን ስትል እሷ አሁን እኔ እድሜ ጋር ስለማይሄድ ነው የተውኳት። የዛሬ 27 ዓመት በፊት ምናምን ያለችዋ እሷንም አይቻታለሁ፣ እከታተላለሁ። ግን እሷ ከሆነ ደንግጫለሁ ራሱ እሷን ራሱ ሳያት በቃ ግን በእድሜ ግን አንገናኝም። እኔ 27 ዓመት አልሞላኝም እና እሷን እንጃ እየፈለግኳት ነው እስካሁን፣ እኔ በውስጤ አለች ሁሌ።
ምን አይነት ትመስልሻለች ስታስቢያት? እናትሽን በውስጥሽ ስታስቢያት እንዴት አይነት ነው የምታስቢው?
እንጃ እንጃ፣ ብቻ ዝም ብዬ አስባታለሁ እንጂ ምን አይነት ሰው እናት ብዬ እስካሁን
አላሰብሽም። ግን እንዲሁ ብቻ እናትሽን ታስቢያለሽ?
አዎ፣ ማለት ቤተሰብ ይኑረኝ ብለሽ እኔ ታስቢያለሽ። ብቸኝነት ሲሰማሽ ምናምን ብቻ።
እንግዲህ በምን አይነት ሁኔታ ውስጥ ሆና እንደሰጠች እሷ ነች የምታውቀው። እንዲህ ነው ለማለት አንችልም። ግን አንቺ ያለሽ መረጃ መተው እንደሰጧት ነው አይደለም? የት አካባቢ ነበር የሚኖሩት? ስለሱ መረጃ አለ?
ጉለሌ።
ትኖር የነበረው ጉለሌ ነው።
ወደ ጉለሌ ነው ያሉት። ማለት ጉለሌ ማለት ከፒያሳ ወደዛ ነው አይደል? ጉለሌ እንደሚኖሩ ነው እንጂ እንደዚህ እንደዚህ አላሉ። ግን ጉለሌ ክፍለ ከተማ እንደሚኖሩ ነው።
ሰፊ ነው እኮ ጉለሌ።
አዎ፣ እንደ ጉለሌ ብሎ ነው በቃ የሄዱ ማለት ነው። እሷ የነገረችኝ ይሄኛው ነው በቃ። ማለት አሁን እኮ ትንሽ እንኳን እንትን ነገር ብኖር፣ የሆነ ፎቶ የሆነ ደግሞ ውል ነገር ብኖራቸው ብዬ ብዙ ጊዜ አጣርቻለሁ። ብዙ ጊዜ ማለት ነው። እንደዚህ አይነት ነገር የለም።
ምንም ነገር የለም።
አዎ፣ በቃ አመጣችኝ፣ ሰጠችኝ። ጤነኛ ልጅ አልነበርኩም። በጣም የሆነ ሁለት ቬሎ ቀሚስ አለ ኛሉና ያን በሱ ነው ጠቅልሎ እና እንደዚህ ጠቅልሎ ምናምን አመጡኝ። ከዛ በጣም እግሬ ምናምን ምናምን በቃ ቶሎ እንትን አላለም በልጅነቴ።
ቶሎ ድክ ድክ አላልሽም?
አላልኩም።
በስንት ዓመትሽ ሄድሽ?
በ4 ዓመቴ።
ቆመሽ ሄድሽው?
አዎ።
ረጅም ጊዜ ነው።
አዎ በጣም። እና ይሄ በምን የተነሳ ነው? በቃ እኔ እንጃ ምን ውስጥ አስቀምጦኝ እንደነበረ እኔ አላውቅም። እነሱ ደብቆኝም ይሆናል፣ ከማን እንደደበቁኝም ምናምን ይሄ ነገር አላስረዱም። ብቻ እንደዚህ ያለውን ታሪክ አጭሩን ነገር ነው እነሱ ተናግረው የሄዱ። እንደዚህ እንደዚህ ባሌ ነው እንደዚህ ተቆጥቶኝ እንደዚህ እኔ ማሳደግ ስለማልችል፣ እኛ ደግሞ የራሳችን ቤተሰብ እንደሌለን ማንም የለንም እኛ አሉ ሁለቱ ማለት ነው። ግን እነሱም አንደኛው እናቴ ልትሆን ትችላለች፣ ዋሽቶም ሊሆን ይችላል። እኔ አላውቅም በዛ ሰዓት።
አሉ ነው እንጂ የተባለው እንግዲህ ያለው ነገር አይታወቅም። ምናልባት በተለያየ ውስብስብ ነገሮች ውስጥ ሆና ልጇን የሰጠች ቢያንስ የት እንደሰጠች ወይም የት እንደተሰጠች ስለምታውቅ ይሄንን ከሰማች ታገኝሻለች ብለን እናስባለን።
አዎ፣ በእርግጥ ደግሞ ለእሷ ብትፈልገኝ ለእሷ ነበር የሚቀለው የባስ ማለት ነው። ለምን እዛ አዋሪያውን እዛ የሰጠች የተቀባበሉበት የለም፣ እዛ አዋሪያውን አሉ ሰዎች፣ ቤት አልተቀየረም ምን አላለ፣ ግቢው ያው ነው። ብትፈልገኝ ግን ለእሷ ቀላሉ ነገር ለእሷ ነው። ገጠርም የመጣችው እዛ ተቀይሯል ትንሽ፣ ከዛ ከላይ ወደ ታች ማለት ነው። እዛ ገጠር አንድ መታ ነበር፣ ከዛ ተቀይሯል እንጂ እዚህ ያለው እዚህ የተቀባበሉበት አዋሪ ቤቱ አልተቀየረም። ምን አላለም።
አንቺ ሄደሽ አይተሽዋል?
የት እዛ?
አዋሪውን።
አዋሪ አዎ አለ እዚህ።
ከጠየቅሽ?
ሰዎቹን አዎ፣ እዚህ እሷ አሁን የምትኖርበት እዛ ነው የምትኖረው። አሁን እኔን ያሳደገችኝ ልጇ እህቴ ማለት ነው።
በአፍላነትሽ ከእድሜ እኩዮችሽ ጋር በተለያየ እንግዲህ ምክንያት በ15 ዓመት የወጣሁ ብለሻል። ብዙ ውጣ ውረድ ልታሳልፊ እንደምትችይ አስባለሁኝ። በአፍላ እድሜ፣ በብቸኝነት፣ በሴትነት ብዙ ውጣ ውረድ ይገጥምሻል ብዬ አስባለሁ። ዝርዝር ነገር ውስጥ መግባት አልፈልግም፣ ግላዊ ሕይወትሽም ስለሆነ። ግን ምን ይሰማሽ ነበር እንደው በአፍላነት እድሜ ከብቸኝነት ጋር?
እኔ እንጃ፣ ሰው ስታጣ ማለት ሁሉ ነገር በወቅቱ ስትኖሪ የሚያልፍ አይመስልሽም። ያንን ነገር እኔ አሁን ስኖር ብዙ ነገር እኔ በቃ እንደዚህ ሆኜ ፈጣሪውን ለፈተና ከሆነ ለምን ፈጠርከኝ እስክል ድረስ ደርሻለሁ። ብዙ ነገር አጋጥሞኛል ማለት ነው። እና ያኔም አልቅሼ ምን ብዬ ምን ብዬም አሁን በቃ ወጥቶልኛል ሁሉ ነገር። በቃ ለምን አልኩ፣ ለምን ፈጣሪ በቃ ለምን እንደፈጠረኝ ራሱ ያውቃል። እንዴ ለምንስ ፈጣሪና አማርራለሁ? ጤና በቃ ጤና አለኝ፣ ሰርቼ መኖር እችላለሁ እንጂ በቃ መጀመሪያ ልጅነትም አለ፣ ብዙ ነገር አለ። በቃ በ17 18 ምናምን አመት ሆነሽ ምንም ሰው ሳይኖርሽ መንከራተት በጣም ይከብዳል። እና እዛ ብቻ
ስሜቱ ከባድ ነው።
በጣም።
አይዞሽ፣ አሁን የራስሽን ቤተሰብ መስርተሻል።
አሁን አለኝ፣ እግዚአብሔር ይመስገን። ባሌም አለ። ባሌ እንደ እናትም እንደ አባትም እንደ እህትም እንደ ሁሉ ነገር ነው እሱ ለኔ። እና ማንም ያልሆነልኝ ነው እሱ አሁን እየሆነልኝ ያለው። እና ማንም እንጃ አሁን የምኖረው ደስታ ልነግርሽ አልችልም። ለምን ላለፈው ነገር ማስታወስም አልፈልግም። አሁን እኔ ግን ብቻ እናቴን ብቻ ነው ማግኘት የምፈልገው።
ማንነትሽን ማወቅ፣ እናትሽን ማግኘት።
አዎ እሱን ነው የምፈልገው እንጂ ያለፈው ሁሉ ነገር
እውነት ነው። የእውነት ለባለቤትሽም ትልቅ ክብር አለን። በጣም ጥሩ እንደሆነ እየገለጽሽልን ስለሆነ ወንድ ልጅ ነው የወለድሽው?
አዎ።
ማን አልሽው ስሙን?
አሜን።
አሜን አልሽው።
እሱ የእሱ ወንድም አሜን አለው። እኔና እሱ ያብስራል።
እንግዲህ የማን አሸንፎ የማን ስም እንደሚጸድቅ ወደፊት ነው የሚታየው። ለማንኛውም ልጃችሁን ይባርክላችሁ፣ አይዟችሁ። እንግዲህ ወላጅ እናትሽ ብዙ ጊዜ እናት ይባላል እንጂ አባትስ መታወቅ የለበትም?
ብታወቅ ደስ ይላል። መጀመሪያ እሷ ሳላቅ እንዴት አባቴ
እውነት ነው። መጀመሪያ ቁልፉ ያለው እናት ጋር ነው።
እሷ ጋር ነው፣ አዎ እናት ጋር ነው። ከምንም በላይ እኮ እናት ነው ብቻ።
እንደ የማየት እድል ቢገጥማት ምን ልታስተላልፊላት ትፈልጊያለሽ?
እኔ ካየችኝ እኔ ከሷ ምንም አልፈልግም። እናትነቷን ብቻ ነው የምፈልገው። ማለቴ ባቃት እናቴ ባቅፋት ደስ ይለኛል። ለምን ሰጠሽኝ ለምን እንድታብራርልኝም አልፈልግም። እኔ ግን በቃ ላገኛት ብቻ ነው የምፈልገው። እኔ ለምን እኔ ወልጃለሁና ብዙ ነገርም ከታሪኬም ብዙ ነገር ስላሳለፍ ችግርንም ስለማቅ ወይ ተቸግራ ወይ ልጅ ይዘሽ ደግሞ ተቸግሮ ይከብዳል። እንኳን ልጅ ይዘሽ ራስሽም ተቸግሬ ምን ያህል እንዳሳለፍኩኝ እኔ ነኝ የማውቀው። እና ባገኛት እኔ ለምን ምናምን ማብራራም አልፈልግም ከሷ። በጣም ነው የማስባት ሁሌም ልጄን ባየ ቁጥር ከወለድኩ በኋላማ ብሶብኛል። በቃ እናቴ ምን ሁኔታ ውስጥ ብትሆን ነው እኔን እስከዚህ ያለ የደረሰችው? እኔን ለሰው እስከ መስጠት ደርሳ ለምንስ ጨከነችብኝ ነው ማለት ምን ላይ ብትሆን ነው?
መረጃ ያላቸው ሰዎች ካሉ እናትሽም የማየት እድል ቢኖራት ወይም ደግሞ አሁን ወደ ጠቀሻቸው ቦታዎች አይዞሽ አንቺ ወደ ተሰጠሽበት ቦታ 44 ነው ያልሽኝ?
አዎ 44 አልፎ ለገበር የሚባል
ለገበር አካባቢ ልጅ የሰጡ ካሉ ይሄ ምልክት ይሆናቸዋልና እንደው ጥቆማ ካለ ስልክሽን አስቀምጭላቸው ደውለው እንዲያገኙሽ።
0920 02 94 36
በዚህ ደውለው ሊያገኙሽ ይችላሉ። እንግዲህ እግዚአብሔር ይፍቀድና በደስታ እናቴን አገኘው ወይ ደግሞ ማንነቴን መሰረቴን አወቅኩ ብለሽ ለመገናኘት ያብቃል።
እሺ፣ አመሰግናለሁ።
በመጨረሻ ማስተላለፍ የምትፈልጊው ነገር ካለ እድል ስጥ።
እኔ በቃ ለእናቴ እኔ ባገኛትና ባቅፋት ደስ ይለኛል። እኔ ማለቴ በምንም ሁኔታ ላይ ብትሆን እኔ ባገኛት ነው የምፈልገው።
መልካም፣ አመሰግናለሁ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።